ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ሰንብታችኋል? ሰላም ነው ወይ? ዛሬ ጁብንያ ላሳያችሁ ነው የፈለግኩት። በጣም ቀላል ነው አሰራሩ እና ይሄን ነው ማሳያችሁ። ይሄን ለመስራት የሚያስፈልገን ነገር ግማሽ ኩባያ ማን ነው ግማሽ ኪሎ ዱቄት፣ ይቅርታ፣ ግማሽ ኪሎ ዱቄት ወይም ደግሞ 2 ኩባያ ነው። በዚህ ኩባያ ነው የሰፈርኩት። ማየት የምትፈልጉ ሰዎች ካላችሁ ኩባያ ትንሽ የተለያየ ነው አንዳንዴና ይሄ መካከለኛ ኩባያ ነው። ወይም ደግሞ ግማሽ ኪሎ፣ በቃ ግማሽ ኪሎ ነው። ይሄ እንትኑ ይሄ ቆርቆሮ 5 ዴሲሊትር ነው የሚይዘው። 5 ዴሲሊትር ያው ግማሽ ኪሎ ማለት ነው። ይሄንን አደርጋለሁ ማለት ነው። አንድ የቡና ሲኒ ስኳር። ከዛ ደግሞ ሌላው የሚያስፈልገኝ ሁለት እንቁላል ያስፈልገናል ማለት ነው። ሁለት እንቁላል እንጨምራለን። እንቁላሉን እዚህ ጋር ሰብሬ ጨምረዋለሁ ማለት ነው። ሁለት እንቁላል እንጨምራለን። ይኸው እዚህ ጋራ አድርጌያለሁ። ከዛ ያው እንደነገርኳችሁ ስሙ ጁብንያ የተባለው በ جبنة ስለሚሰራ ነው፣ በ cheese ስለሚሰራ ነው። ይሄ ደግሞ cheese سايل ነው። ብዙ ጊዜ አረብ ሀገር ላልነበራችሁ ሰዎች ይህንን የት እናገኘዋለን ካላችሁ አረብ ሱቅ፣ ማንኛውም በአካባቢያችሁ አለ አረብ ሱቅ፣ ቱርክ ሱቅ ምናምን ብትገቡ ታገኙታላችሁ። ፑክ ነው የሚባለው ወይም ደግሞ በአረብኛ جبن سايل ነው የሚባለው። ግን ያው በአካባቢያችሁ ባለው አረብ ሱቅ ታገኙታላችሁ። ሀገር ቤትም ያላችሁ ታገኙታላችሁ ብዬ ነው ማስበው። እና ይሄንን cheese ጨው አናረግም። ይሄንን ብስኩት ስንሰራ ለምን ይሄ ጨውነት አለው፣ cheese ኡ ጨውነት ስላለው ማለት ነው። ይሄው 2 ማንኪያ በደንብ ሞልቼ ነው ያረኩት፣ የምግብ ማንኪያ፣ 2 የምግብ ማንኪያ አድርጌበታለሁ ማለት ነው። ከዛ ደግሞ ሌላ የምናደርገው ምንድነው? Baking powder እናደርጋለን፣ ዘይት እናደርጋለን። ከዛ በፊት ጥቁር አዝሙድም እንጨምራለን። Okay፣ ትንሽ ቫኒላ አደርጋለሁ። በሻይ ማንኪያ የሚሆን ነው የማደርገው፣ በሻይ ማንኪያ። ከዛ ደግሞ baking powder እንደዛው እናደርጋለን። ዘይት እናደርጋለን ትንሽ፣ ወደ 2 የምግብ ማንኪያ የሚሆን አደርግበታለሁ። አንድ፣ okay። እሺ፣ እንግዲህ baking powder አንድ የሻይ ማንኪያ ነው የምናደርገው። እንደነገርኳችሁ ጨው አናደርግም። ከዛ ወተት እናደርጋለን። ያው ሁሉ ጊዜ እንደምናገረው የውሃ ወይም የወተት ነገር ሊጥ ስናቦካ የምንጨምረው በጣም መመጠን አስቸጋሪ ነው። ብዙ ጊዜ የምንጨምራቸው ነገሮች ለምሳሌ ዱቄቱ በጣም ውሃ የሚወስድ ሊሆን ይችላል፣ ወይ ደግሞ እንቁላሉ ትላልቅ ሊሆን ይችላል። ሁለት እንቁላል ብያችሁ ለምሳሌ እንቁላሉ ትንንሽ ትንንሽ ሊሆን ይችላል እናንተ የምትጠቀሙት፣ ወይ ደግሞ ትልልቅ over ሊሆን ይችላል። ስለዚህ ሁሌ መመጠን ነው። እኔ የምመክራችሁ ብዙ ጊዜ ከሊጥ ጋራ ብዙ ያልሰራችሁ ሰዎች ከሊጥ ጋር ብዙ አሁን አንዳንድ ሰው ብዙ ሊጥን የሚጠቀም ሰው ያውቀዋል፣ ምን ምን አይነት consistent ላይ ሲሆን ሊጡ ጥሩ እንደሚሰጣቸው ያውቁታል። እንደዛ ብዙ ጊዜ ያልሰራችሁ ሰዎች የምመክራችሁ አሁን ሲሰራ ሊጡ ምን አይነት እንትን ላይ ሲሆን ጥሩ እንደሆነ እንድትከታተሉ ነው የምለው። አሁን ማብኳት እጀምራለሁ ማለት ነው። ወተት እዚህ ጋር አለኝ አንድ ብርጭቆ። መጀመሪያ ውሃ ከመጨመሬ በፊት እንቁላልና 2 ማንኪያ ዘይትና ሁለት እንቁላል አድርጌበት የለ፣ ያ ምን ያህል እንደሚወስድ ማየት አለብኝ። ከዛ በኋላ ነው ውሃ መጨመር። ግን ቀድማችሁ ውሃ ብዙ ከጨመራችሁ ከዛ ዱቄት መጨመር ሊያስፈልጋችሁ ነው እና ያ እንዳይፈጠር መጀመሪያ እንመተዋለን። እሺ፣ እንግዲህ ያው እንደነገርኳችሁ ኩፍ ማለት አያስፈልገውም፣ ግን ማረፍ አለበት ማለት ነው። ትንሽ ስንሰራው እንዳያስቸግረን እንደዚህ እንትን ብዬ እረፍት እንዲያደርግ ብቻ አደርገዋለሁ ማለት ነው። ምክንያቱም ሊጡ ካረፈ ይታዘዘናል ማለት ነው። አለበዛ ያታግለናል። እንዳያታግለን ያህል ብቻ ትንሽ 10 ደቂቃ ምን ያህል እንዲያርፍ አድርገዋለሁ ማለት ነው። ሊጡን እንደዚህ ነው። ወተቱን ደግሞ ላሳያችሁ፣ ምክንያቱም ምን ያህል እንደሚጨርስ አይታወቅም ብያችሁ ነበር። ብዙ ወተት አልወሰደም ሳቦካው ማለት ነው። ሁለት እንቁላል አርገንበት፣ 2 ማንኪያ ዘይት አርገንበት ስለነበረ ብዛት ነበረው እና ግማሽ የሚሆን ነው የወሰደው። ወተቱን ከዚህ ላይ መለስኩት እንድታዩት ብዬ ማለት ነው ኩባያ ላይ። እና እንትን አላለም፣ ግማሽ ኩባያ ወተቱን ያህል ብቻ ነው የወሰደው። እሺ፣ ሊጡ አርፏል። ትንሽዬ እንዳምጠዋለን ማለት ነው። Okay፣ እሺ፣ እንግዲህ ከዳመጥነው በኋላ ቅርጽ ለማውጣት የፈለጋችሁትን ነገር መጠቀም ትችላላችሁ። መቆራረጥ ትችላላችሁ። የብስኩት ቅርጽ ማውጫ ካላችሁ እንደዚህ መጠቀም ትችላላችሁ። የተመቻችሁን ነገር በቃ በማንኛውም ነገር። Okay፣ እሺ፣ አሁን ብስኩታችንን እንጠብሳለን ማለት ነው። ጁብንያውን ማለት ነው እንጠብሳለን። እሺ፣ እንግዲህ ይሄንን ይመስላል። ከፈለጋችሁ ስኳር powder ትነሰንሱበታላችሁ። ከፈለጋችሁ ደግሞ syrup መነስነስ ትችላላችሁ። የፈለጋችሁትን አድርጋችሁ ማቅረብ ትችላላችሁ ማለት ነው። እሺ፣ እንግዲህ ጅብንያው ይሄንን ይመስላል። እዚህ ጋር ስኳር powder የተፈጨን የነሰነስኩበት፣ እዚህ ጋር ደግሞ በጥቁር አዝሙድና syrup ነው ያፈሰስኩበት፣ የፈላ ስኳር ማለት ነው። በመረጣችሁት ማድረግ ትችላላችሁ። በጣም ቆንጆ ነው። ሰርታችሁ ሞክሩ ትላለሁ። እንግዲህ ለዛሬ ይህን ይመስላል። አመሰግናለሁ።